በለው በለው በኤፋ ቤት ዛሬ ዓለም እየቀለጠ ነው። ብሩኬ አበባየሆሽን እያቀለጠው ይገኛል። በጣም ደስተኛ ናቸው። በዓልን በአሪፍ መልኩ እያሳለፉት ነው። ከዚህ ደግሞ እነዚህ ቆነጃጅቶች የምታዩቸው የቡታጅራ ዩቲዩበሮች እንደዚህ በዚህ በአማረ ቀሚስ በዓልን አሳልፈውታል ማለት ነው። በጣም ነው የሚያምሩት፣ በጣም ነው የሚለዩት። በዚህ አጋጣሚ ግን ሀበሻ ቀሚስ የሰራውን እጁ ይባረክ። የሴት ልጅ ሀበሻ ቀሚስ ስትለብስ ይሄ ደርባባ አይነት ባህሪ ይሰጣታልና በጣም ነው የሚያምሩት። በጣም በተለየ መልኩ ነው ያሳለፉት ማለት ነው። በአብርሽም ቤት በኤፋም ቤት ዛሬ ብቻ በእያንዳንዱ ቤት በጣም ትልቅ ደስታ ነው ያለ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ በአዲስ ቪዲዮ ተመልሻለሁ። ሀይሚ ስንጠብቃት ነበረ። ዛሬ ደግሞ ትንሽ ዘግየት ትብላለች ከሰዓቷ፣ በሰዓቷ አይደለም የመጣችው ይመስለኛል። እና ያው የቀረች መስሎት ብዙ ሰው በእግር በፈረስ ሲፈልጋት ደርሳለች። ቪዲዮውን ለቀዋለች ማለት ነው። የመጣቸውም ከሙቤ ጋ ነው። ሙቤ የሆነን ሰው ተክቶ ነው የመጣው። የሆነ ሰው ደግሞ ማን ነው? ብሩኬ ነው። እና ከዛ በፊት ግን በጣም ብዙ ተመልካቾች ደብሯቸዋል፣ ከፍቷቸዋል። እውነት ለመናገር እኔ ራሴ ከፍቶኛል። ቀን ሀይሚ እንትን ፎቶ ስትለቅ እንደዛ ብቻዋን ብሩኬ ባለመኖሩ ክፍት ብሎኛል። የምር አንዳንዴ የሆነ ነገር አትልመዱ በቃ። ከዚህ በፊት ያው ተነጣጥሎ አይተናቸው አናውቅም። አብረው ነው ቪዲዮ የሚለቁት ፎቶም ሲለቁ ምናምን እና ዛሬ ደግሞ በዚህ ባስፈላጊው ቀን ሀይሚ ብቻዋን ነች ማለት ነው። ነገር ግን ያው ሙቤ አለ። ቢሆንም ግን ብሩኬ ባለመኖሩ ብዙዎች ተከፍተዋል ማለት ነው። አይክፋቸው የኔ ውዶች፣ ምክንያቱም ገና በዓል አለ፣ መስቀል አለ፣ ብዙ ነገር አለ አብረው የሚያሳልፉበትና አይዟችሁ። ሀይሚ ደግሞ ብሩኬ ያለመኖሩ አልገደባትም እና ቤተሰቦቿን ለማስደሰት እንዲሁም ደግሞ ሙቤ ካጠገቧ ያለውን ለማስደሰት እንዳይደብረው ብላ ያው እነሱ ጥለውት ሄደው አይደለ፣ ሀሰንም ሄዷል፣ ብሩኬም ሄዷል። ስለዚህ ሙቤ ያለው ብቻውን ነው። እሱንም ለማስደሰት ፏፏፏፏፏ አድርጋለታለች ከቤቱ ሄዳ ማለት ነው። የሴት ልጅ ለቤት እኮ ብርሃን ነች፣ መስታወት ነች። የሴት ልጅ ከቤት ስትገባ ቤቱ ይሞቃል። ምንም ምንም ባይኖርበትም ራሱ ቤቱ ይሞቃል። እና እንግዲህ ቤታቸውን ቤት ቤት አስመስላላቸዋለች ማለት ነው። ቡና ፍልታ እንደዛ ፏ አድርጋ ሙቤንም አስደስተዋለች። ከሙቤ ባሻገር ደግሞ አሁን ሙቤን ማስደሰት ከፈለገች ሀይሚ ከዛውም ጋብዛው ምን ብላው ምናምን ማስደሰት ትችላለች። ነገር ግን ይሄ ሁሉ የሰራችው እውነት ለመናገር ለተመልካች ነው። ምንድን ነው ያለችው? ያው አላደል እናንተም ከሰው ሀገር ሆናችሁ ቤተሰብ ጋር አይደለም የምታሳልፉት እና ከሚደብራችሁ፣ ከምታዝኑ፣ ከሚከፋችሁ ብዬ እናንተንም ሙቤንም ለማስደሰት ነው እንደዚህ ያደረግኩት ስትል ተናግራለች። እና እውነቷን ነው። የእውነት ሀይሚ በጣም እናመሰግናለን። ክበሪልን። የትልቅ ትንሽ አድርጎ የሰራሽ ልጅ እግዚአብሔርን እና በጣም ነው እኔ ራሴ ያመሰግንኳት ማለት ነው። ይሄን ያክል አስባ ለተመልካቾቿ ተጨንቃ ይህንን ነገር ማድረጓ ትልቅነቷን ያሳያል። ቡራ ባለመኖሩ ቢከፋንም ያው ሀይሚ ስለመጣች በጣም ደስተኛ ነን ማለት ነው። ሙቢም ደግሞ ያልጠበቀው ነገር ነው የሆነበት። እንደዛ ታደርጋለች ብሎ አልጠበቀም እና በጣም ነው ደስ ያለው። በነገራችን ላይ ብሩኬ ይህን ስታይ መቅናት አለብህ፣ ትቀናለህ ብዬ አስባለሁ። ደግሞ ብሩኬ ቶሎ ተመለስ፣ ቶሎ ተመለስ። የዛሬው ቪዲዮ ታይ ይሆናል በእርግጠኝነት እንግዲህ የሚፖስተውን ታያለህ ሀይሚ የሰራችውን፣ ከዛም ደግሞ ታነባለህ ምናምን ተመልካቾች ምን እንደተሰማቸው በደንብ ታያለና ቶሎ መመለስ አለብህ ነው የምለው እኔ። ነገር ግን ቡታጅራ ላይ እነሱ ፏ ብልጭ እያሉ ነው ማለት ነው። ተሰብስበው ሁላቸውም ያበሻ ቀሚስ ለብሰው የድሮ ጓደኝነታቸው ሁላ ተመለሰ። የምር ማለት ድሮ እንግዲህ እነ ማርኬ እነ ዊና በአጠቃላይ እነ ሄሎ ምንም አይለያዩም ቪዲዮ ሲሰሩና ዛሬ ሳያቸው ያንን ያስታወሰኝ። በጣም ነው የሚያምሩት። በኤፋ ቤት ገብታችሁ ማየት ትችላላችሁ። በጣም የተለየ ቪዲዮ ነው የለቀቁትና ሁላቸውም አሉ። እና እንግዲህ ከዛው ሰምጠህ እንዳትቀር ነው የምለው እኔ ብሩኬም ማለት ነው። ቶሎ መመለስ አለብን። እኛም ደግሞ ምንም ቢደብረንም ቢከፋንም ከእነሱ ጋር እንደዚህ ፏፏፏ ብለን አሳልፈናል ብዬ አስባለሁ። በተወሰነ መልኩ ማለት እነሱን ስናይ ምናምን ልክ ከቤታችን ያለን አይመስለንም። እንደዛ ነው እኔ ቪዲዮቸውን እያንዳንዱ ዝግጅታቸውን ምናምን ሳይ ያው ብዙ ውስጥ ያለው ነገር እርስ ታደርገውና ትኩረቴ ከእነሱ ላይ ይሆናል ማለት ነው። እና እናመሰግናለን። ዛሬ ከሌ ከሌ ማለት ይከብዳል በጣም በእያንዳንዳቸው ቤት የተለያየ ማለት የተለያየ ዓመት በዓል ድግስም አለ አከባበርም አለ እና በጣም የተለየ ነው።
ሁላችሁም ገብታችሁ ታያላችሁ ብዬ ተስፋ አደርጋለሁ። በእነ አብርሽም በእነ ፍቅርም ቤት በጣም ደስ ደስ የሚል ዝግጅት ነው ያለው እና በጣም በልዩ ሁኔታ ነው ያሳለፉት። ሁላችሁም እየገባችሁ ከዛ ተደሰቱ። እና ቅመሟ ደግሞ ያው ትንሽ ነው የቀራት፣ ወደ 2000 ነው የቀራት ተብሏል። እሷንም ደግሞ 2000 ሰው መቼም አይጠፋም ብዬ አስባለሁ። ትሞላለች፣ በቅርቡ በቅርቡ ትሞላለች። ዛሬ ያው ሙቪ የሰጣትን ስጦታ አይታችኋል አይደለ? 2000 ማለት 2000 ነው የቀራት፣ 100,000 ሳገባ እኔም አልሰጣትም እና 100,000 ስገባ ነው ይሄ ስጦታ የሚሰጣት ብሎ ሌላም ሌላም ስጦታ አላት። ስለዚህ 100,000 አስገቧት ብሎ ስጦታውንም ወስዶባታል ማለት ነው። ብሩኬም እያጓጓት ነው። ሙቪም ደግሞ ዛሬ ተደገመ ማለት እንግዲህ 100,000 በቅርቡ እንደምትበላ ተስፋ አደርጋለሁ። ምክንያቱም ደርሳለች፣ በጣም ትንሽ ነው የቀራት። እና ሀይሚሻ የኛ ቅመም የኛ ባለሙያ ደግሞ ሙያዋ እኮ አፈራረሿ ራሱ ሲያምር፣ አዘገጃጀቷ፣ ቡና ፈላሏ ንግስት እኮ ነች። እና በአጠቃላይ ለቡታጅራ ዩቲዩበሮች መናገር የምፈልገው አይለያችሁ፣ እንደዚሁ በፍቅር እንደሆናችሁ እስከ ወዳኛው ኑሮ ነው የምለው። በእውነት የሰው ልጅ ፍቅር ሆኖ ሲኖር ነው ደስ የሚለው እና በመካከላችሁ ምንም አይግባ፣ ይህን ፍቅራችሁን ምንም አይይባችሁ። ብዙ መተሳሰብ፣ ብዙ መደጋገፍ ከእናንተ ውስጥ እናያለን። ከእናንተ ውስጥ ብዙ ነገር ተምረናል በዚህ ባሳለፍናቸው ጊዜያትና ይሄ ፍቅራችሁ አይጥፋባችሁ። እናንተ ፍቅር ሆናችሁ እዚህ ራሱ ለሚመለከታችሁ ሰው ፍቅርን የምትሰጡ ናችሁና ፍቅርን ያብዛላችሁ። ሀይሚ እና ብሩኬ ደግሞ የዛሬ ዓመት ትልቅ ነገር ነው የምንጠብቃቸው። ለዛ ያብቃል። ይህ ዓመት ደግሞ እንግዲህ ለመላው የኢትዮጵያ ሕዝብ የሰላምና የፍቅር የእረፍት ዓመት ያድርግልን ነው የምለው። ከሀገራችን ላይ ያልተፈጠረ ነገር የለምና ይህ ዓመት ደግሞ ያለፈውን ዓመት ውህ ያነማ የሚያስመሰግን የሚያስንቅ ይሆን፣ በ2017 ይህን እናገኘን ብለን የምንናገርበት ዓመት ያድርግልን። ከምንም በላይ ደግሞ የምናርፍበት፣ በእውነት የደከመ የሚያርፍበት ዓመት ይሆንልን እላለሁ። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ሆንላችሁ። በያላችሁበት በዓልን በሰው ሀገር መሆናችሁ በቤታችሁ መሆናችሁ ፏፏ ብላችሁ አሳልፉ። ስለ ሁሉም ነገር ፈጣሪ ይመስገን እያልን እናሳልፍ።